እንግዲህ አላሙዲ ከሁሉም አርቲስቶች አንቺን መርጧል። ብታገቢው ደስ ይልሻል?
እሺ፣ ደስ ይለኛል።
ዝግጁ ነሽ?
እቃህን ስጠኝ። I think, yeah, that.
What is it?
እቃህን ስጠኝ።
What is it?
ይመቻት። ሰላም ሰላም፣ እንዴት ቆያችሁ? ቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለ ይመስገን ፈጣሪ። ዛሬም እንደተለመደው ሰሞኑን social media ላይ መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። እናያቸዋለን፣ እንስቃለን፣ እንማማራለን። የመጀመሪያው እንግዲህ ሰሞኑን መነጋገሪያ የሆነው የማህደር አሰፋ ጉዳይ ነው። በጣም መነጋገሪያ ሆኖ ነበረ። በጣም አወዛጋቢ ነበር። እንደዚህ አይነት interview ነበር ወይ፣ ድሮ እንደዚህ አይነት interview አድርጋ ነበር ወይ ብሎ እንግዲህ ብዙ ሰዎች share ያደርጉት ነበር። እኔም አይቼዋለሁ። እስቲ እውነታው ምንድን ነው የሚለውን እናያለን። ከሱስ ምን እንማራለን የሚለውን እናያለን። ሌላኛው ሰሞኑን በጣም መነጋገሪያ የሆነው ጉዳይ የዚች ወጣት ቪዲዮ ነው። ፊቷን የሸፈንኩበትን ምክንያት ነግራችኋለሁ። በጣም ያሳዝናል። ለመስማት ይከብዳል፣ ለማየት ያስጠላል። ለዛም ነው ስለ ነገሩ አውርተን ብቻ እናልፋለን። ምንድን ነው ያደረገችው፣ ማናት የሚለውን እናያለን ማለት ነው። ሌላው ማዝናኛ አነጋጋሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ ይህንን ቪዲዮ like፣ ለምንድን ነው ግን like ማታደርጉት? የግድ like ለማግኘት
እኔ like ለማግኘት ወይ የግድ ምናምን ወይም ደግሞ ቂጤን እንዲህ እንዲህ ማድረግ አለብኝ እንዴ?
እና ለዚህ ቪዲዮ ቢያንስ 6000 like፣ ሽልማቷን ደግሞ ዛሬ በነፃ አይደለም አድርገው እቺን ጥያቄ ጠይቃችኋለሁ። ከመለሱ ሰዎች ውስጥ randomly አንዱን መርጬ ነው ማለት ነው 1000 ብር ምሸልመው። ጥያቄው እንደዚህ ይላል። የአቶ ታምሩ እድሜ 48 ዓመት ነው። የልጃቸው የአቶ ታዲዮስ ታምሩ እድሜ ደግሞ 68 ዓመት ነው። ይሄ እንዴት ሊሆን ቻለ ነው የሚለው ጥያቄው። እንግዲህ ይህን ጥያቄ በትክክል ከመለሱ ሰዎች ውስጥ አንዱን መርጥና 1000 ብር ሸልማለሁ ማለት ነው። ማን ያውቃል፣ እድለኛው አንተ ልትሆን ትችላለህ። ይህ ዳሎል Entertainment ነው። በተረፈ ሰላም ናችኋ? ሰሞኑን ሰውን እያስጨነቀ ያለው ትልቁ ነገር የኑሮ ውድነት ነው። የኑሮ ውድነት፣ የኑሮ ውድነት፣ የኑሮ ውድነት ብለን ጮህን ጮህን፣ ግን ምንም መፍትሄ ሊመጣ አልቻለም። ጭራሽ ወደዛ እየጨመረ ያለበት ሁኔታ ያለው። ይህንን ነገር በጩኸት ብቻ ልንመልሰው አንችልም ብለው አባቶቻችን ስፖርት ጀምረዋል። Father እንግዲህ ያው ምን አማራጭ አለን? እንደዚህ ስፖርት ሰርተንም ቢሆን እስቲ መኩሮታ። አይዞን አይዞን። የአባቶች ገርማቸዋል። እናቶች ሁላ ጀምረዋል አልኳችሁ እኮ። እንደዚህ ካልሆነማ life አይገፋም ብሎ mother ም ያው ጀምረዋል እንደምታዩት። ኧረ በስመ አብ፣ ከዘመኑ ወጣቶች ይሻላል ይላል ጽሁፉ። ይመቾት mother ብያለሁ። እንግዲህ በነገራችን ላይ የኑሮ ውድነት ነገር ከቀልድ ትንሽ አልፏል ብዬ ነው የማስበው። እኔ ቀልደናል፣ በኑሮ ውድነት ዙሪያ፣ በዘይት ውድነት ዙሪያ ምናምን ቀልደናል፣ ግን ከአቅማችን በላይ እየሆነ ያለበት ሁኔታ ያለ። እስቲ ለሁሉም ኢትዮጵያውያን፣ እውነት ነው፣ ለሁሉም ኢትዮጵያውያን ይህንን ችግር እያለፉ ላሉ ኢትዮጵያውያን በአጠቃላይ፣ እኔ አንድ ሰው ነኝ፣ ግን አምስት ስድስት ልጆችን ይዞ ለሚያሳድግ አባት በዚህ ኑሮ ውድነት ከባድ ነው። በዚህ ኑሮ ውድነት አስባችሁታል? ፍቅረኛችሁ አርግዣለሁ ምናምን ብትል
ያርግዣለሁ ያልሽ ነው? ሆድ ነፍቻለሁ ያልሽ ነው?
የሚፈጠረውን ተመልከቱ።
ነው ነው። እግዚአብሔር ይስጥሽ። በዚህ ኑሮ ውድነት ያረጋሽ አንቺ ያረጋሽ ወለድሽ። አሁን ዘይቱ 700 ነው ሲጨመር አንቺ ስትወለጅ 6000 ይሆናል። Bye bye። እግዚአብሔር ይስጥሽ።
ፈረንጁ።
ፈረንጁም አለ።
Dog ይዞ።
እግዚአብሔር
ኧረ አስረግዞ መሮጥ ደስ አይልም። ስለ እርግዝና ሳነሳ ምን ትዝ አለኝ? ሰሞኑን የወጣ አንድ ዜና አለ። የምስራች ነው ለሴቶች። ዜናው እንደዚህ ይላል። የወንዶች የወሊድ መከላከያ እንክብል 99% ውጤታማ ሆኗል ተባለ። በሚዋጥ እንክብል መልክ የተዘጋጀው የወሊድ መከላከያው እርግዝናን በመከላከል ረገድ ውጤታማ ነው ተብሏል። ዜና ላይ እንዲህ ነኝ። አዲሱ የወሊድ መከላከያ በሴቶች ላይ ብቻ የነበረውን ጫና ይቀንሳል የሚል ተስፋ ተጥሎበታል ይላል። ስለዚህ ወንዶች ከዚህ በኋላ post pill የምትውጡት ራሳችሁ ናችሁ ማለት ነው። ፋርማሲ እየሄዳችሁ ገዝታችሁ መስጠት የለም፣ ራሳችሁ ትውጣላችሁ። ከዛ ግልግል። ሴቶች ምን ተሰማችሁ? ይሄ ደግሞ ለ shape የሚሰራ ነው አሉ። ማዳማየት አልተቻለችም። ማንን ለመደብደብ እንደሆነ አላውቅም። ይመቻት። ሴቶች እንደዚህ እየሰራችሁ አዎ ሰውነታችሁን መጠበቅ አለባችሁ።
ዝም ብሎ የሚመጣ ነገር አይደለም ሰውነት፣ እየሰማችሁ ነው አይደለ? ሌላኛው ደግሞ ሰሞኑን ጠቅላይ ሚኒስትራችን ላይ mood የሚይዙ ሰዎች በዛ ብለዋል። ቲክቶክ ላይ life እነሱ ላይ mood ይይዛል፣ እነሱ ጠቅላይ ሚኒስትሩ ላይ mood ይይዛሉ። እስቲ እኒ
ጠዋት ጠዋት ስነሳ እናቴ ሂድና ስኳር ገዝተህ ና ትለኛለች ከሱቅ። እኔ ስኳር ለመግዛት ከቤታችን ስወጣ ቀጥ ብዬ ሱቅ ቤት አልሄድም። ከቤታችን ጎን ልክ ከደረጃ ወርጄ ጎን ላይ ጎራ እልና በር ከፍታለሁ። በ imagination ማለት ነው። በር ከፍትና ራሴ ከከከከ አድርጌ ያስነሳለሁ። እስከ ሱቅ ድረስ ድምፅ እያወጣው፣ እስከ ሱቅ ቤት ድረስ ድምፅ እያወጣው እያልኩ እየነዳው እሄዳለሁ።
እኔ የሚገርመኝ ማለት ነው እሱ ስለ መኪናው ብቻ ነው ያወራው። በልጅነቱ በ imagination መኪና እንደነበረው ነው ያወራው እና ያ ነገር ጠቅሞት አሁን መኪና እንደሚይዝ ነው የተናገረው። እና ጥሩ ጥሩ ነገር መመኘት እንዳለብን ነው እኔ የተማርኩት። ከሌላ ንግግሮቹ ሌላ ነገር ልታወጡ ትችላላችሁ፣ ግን ይሄ normal ነው። እኛ ቁጭ ብለን ዝም ብለን mood መያዝ ብቻ አይደለም ያለብን፣ imagination ይሰራል ነው። ጥሩ ጥሩ ነገር ስንመኝ ያ በህይወታችን ይሆናል ነው ትምህርቱ። ለማንኛውም ቀልዶቹ አሪፍ ናቸው፣ ያዝናናሉ።
እናቴ መኪና የላትም። እኔ አንድም ቀን በእግሬ ሄጄ አላውቅም። ጠዋት ጠዋት ስነሳ እናቴ ሂድና ስኳር ገዝተህ ና ትለኛለች ከሱቅ።
በሴት ደግሞ
እኔ ስኳር ለመግዛት ከቤታችን ስወጣ ቀጥ ብዬ ሱቅ ቤት አልሄድም። ከቤታችን ጎን ልክ ከደረጃ ወርጄ ጎን ላይ ጎራ እልና በር ከፍታለሁ። በ imagination ማለት ነው። በር ከፍትና ራሴ ከከከከ አድርጌ ያስነሳለሁ። ቁልፍ እስከ ሱቅ ድረስ ድምፅ እያወጣው፣ እስከ ሱቅ ቤት ድረስ ድምፅ እያወጣው እያልኩ እየነዳው እሄዳለሁ። ሱቅ ቤትም ዘው ብዬ አልገባም። ፓርክ አድርጌ መኪናዬን
ኧረ የዚች ደግሞ አይነፋም። መጨረሻ ላይ የቀለደችው ቀልድ ደስ አይልም። ሌላ ሰሞኑን social media ላይ ካየኋቸው ነገሮች ግራ የገባኝ ያናደደኝ አንድ ነገር አለ። እነዚህ ሁለት ሰዎች በጣም ረጃጅም ተብሎ ኢትዮጵያ ውስጥ ሰሞኑን famous ሆነዋል እና ተመልከቷቸው። እናንተን ምን ያናዳል የምትሉኝ ሰዎች ካላችሁ እነዚህ ሰዎች የመጡት ከተለያየ ቦታ ነውና ዘረኝነታችን ምን ያክል ከፍ እንዳለና መስመሩን እንደሳተ የተረዳሁት የእኛ ሰውዬ ይረዝማል፣ ያኛው ይረዝማል፣ ይሄኛው ይረዝማል፣ የኛ ብሔር ይረዝማል። በእነዚህ ሰዎች ንትርክ ፌስቡክ ላይ ኧረ ተው ግን፣ ኧረ ተው ግን፣ የሚለካ ሜትር አለ። በዘር አይደለም እኮ ርዝመት የሚሰጠው። ኧረ ተው ግን እውነት በጣም ያሳፍራል። እንደዚህ አይነት ነገር ሳይ ገርሞኛል። እኔ እንዴት ሰው በዚህ ነገር ይከራከራል ብዬ ማለት ነው።
መስማት የተሳነው እውቅ የሙዚቃ ሰው ማን ነው?
እንትና ይርዳው ጤና።
ይርዳው ጤናው መስማት የተሳነው። ኧረ ተው ግን፣ ኧረ ተው ግን፣ እንዲህ ቸኩላ ይሆናል እንጂ most probably ታውቀዋለች። እና ሰሞኑን ስለ ራሱ የዘፈነው ዘፈንና ስብዕናው በጣም ገርሞኛል። እስቲ እንየው ቪዲዮን።
ከህይወት ጋር እንደዚህ የተሳሰረ ግጥምና ዜማ ይኖር ይሆን?
ምናልባት እንግዲህ አልገለጥ አለ ተጋርዶ ሰፈሯ፣ ቀረች ከህዋው ላይ ከጠረፍ ድንበሯ፣ ምን ይሆን የፀሐይ ማፈሯ፣ ምን ይሆን የጀንበር ማፈሯ፣ ምን ይሆን የፀሐይ ማፈሯ፣ ምን ይሆን የጀንበር ማፈሯ? ነይ ፀሐይ አድማስ መጋረጃው ፀሐይ በሽንፈት ሲከለል፣ ነይ ፀሐይ አንቺን ለመሰወር ፀሐይ ዳመናው ሲቆልል፣ የንጋት የተዋት ሙቀቴን አስጥላኝ የምሽት መብራቴን፣ እንደምን ልቁረሰው ራቴን አላውቀው ጓዳ።
ሰዎች የኛ ድክመት ነው የኛ ጎዶሎ ነው ብለው የሚያስቡትን ነገር እኛ እንደ ጠንካራ ጎናችን ሁላ መጠቀም እንደምንችል ማሳያ ነው። ይርዳው ጤና thank you በጣም የገባችሁ ገብቷችኋል። ወደ ተዋናይት ማን ነው የቀድሞዋ ተዋናይት ማህደር አሰፋ፣ ወደ እሷ ጉዳይ ስናልፍ እንግዲህ ሰሞኑን አንድ ነገር social media ላይ በጣም መነጋገሪያ ሆኗል። የቆየ interview ነው። ያንን እንዴት ቀይረውት እንደሰሩት እንየው መጀመሪያና ከዛ በኋላ ስለዚህ ነገር ምን ማውራት እንደፈለግኩ ነግራችኋለሁ።
መጀመሪያ ቅድሚያ ስምሽን ታስተዋውቂናለሽ?
ማህደር አሰፋ እባላለሁ።
እንግዲህ አላሙዲ ከሁሉም አርቲስቶች አንቺን መርጧል። ብታገቢው ደስ ይልሻል?
እሺ፣ ደስ ይለኛል።
ዝግጁ ነሽ?
አዎ፣ ዝግጁ ነኝ።
እንግዲህ አላሙዲ ከአርቲስቶች በአጠቃላይ አንቺን መርጧል እና ለማግባት ዝግጁ ነሽ? አዎ ዝግጁ ነኝ። ይሄን ነገር እንዴት እንዳደረገው እናያለን ማለት ነው። አሁን ለመጀመሪያ ጊዜ ያየሁት እኔ አሲር ዩቲዩብ ቻናል ላይ ነው።
ከዛ በኋላ ቲክቶክ ላይ ስገባ አገኘሁት። በጣም viral ሆኖ ስለነበር ማለት ነው ነገሩ። እስቲ ዋናውን interview እኒ ደግሞ ሳይቀየር በፊት የነበረው።
መጀመሪያ ቅድሚያ ስምሽን ታስተዋውቂናለሽ?
ማህደር አሰፋ እባላለሁ።
ማህደር አሰፋ። እሺ፣ ከ art ጋር በተያያዘ አንዳንድ ጥያቄዎችን ልጠይቅሽ ነው።
ከ art ጋር በተያያዘ የሚለው ነው እንግዲህ አላሙዲን ሊያገባሽ ይፈልጋል ምናምን በሚለው የቀየረው ማለት በራሱ ድምጽ። Wow!
እሺ፣ ደስ ይለኛል።
ዝግጁ ነሽ?
አዎ፣ ዝግጁ ነኝ።
የዱባና የሀባብ አንድነትና ልዩነታቸው ምንድን ነው?
የምንና የምን?
ዱባና ሀባብ።
ዱባና ሀባብ ከላይ አንድ አይነት ናቸው፣ ውስጣቸው ይለያያል።
ብዙም አልገባኝም፣ አባባልሽ አልገባኝም።
የምርህ ነው? እንደዚህ አይነት ጥያቄ ነው የምጠይቀኝ?
የምሬን እኮ ነው። ዝም ብለሽ መልሽ። ምንድን ነው?
ነገርኩ እኮ፣ መልስ ነገርኩ።
አናፈቀቻችሁም? እኔ በጣም ናፍቃኛለች። ማህደር አሰፋ ይህንን interview ዋን እንግዲህ ቀይረው ባለሙዲ ምናምን አድርገው ሰርቶታል። በራሳቸው ድምፅ edit አድርገው ማለት ነው። እና ከዚህ ነገር የሚያተርፉት ምን እንደሆነ ለእኔ ግልጽ አይደለም። ገንዘብም የሚያተርፉበት አይመስለኝም። ለገንዘብ ብለው ነው የሰሩት ለማለት ራሱ ይከብዳል። ቲክቶክ ላይ ነው የተለቀቀው obviously። እና አንዳንዴ ሰዎችን ምናልባት ተሳስተውም ሊሆን ይችላል እኮ እነዛ ሰዎች፣ ግን ያቺ ስህተት ተጠቅመን ዳግም እንዳይነሱ አድርገን የምንቀጠቅጣቸው ነገር አለ እኛ አበሻዎች በአጠቃላይ፣ እና ደስ አይልም። ከፊልም ኢንዱስትሪው በአጠቃላይ ያስወጣናት እኛ ነን ብዬ ነው የማስበው። እኔ የእኛ ስለ እሷ ያለን አመለካከት እኛ ጋር እንዳትመጣ አድርጓታል ብዬ አስባለሁ። እኔ ዜናው በሙሉ ስለ እሷ ነው። Entertainment ላይ የሚሰሩ ነገሮች በአጠቃላይ ስለ እሷ፣ ስለ አላሙዲ ምናምን፣ እኔ ምን ያክል እውነት እንደሆኑ ባላቅም ሁሌ በቃ ስለ እሱ ነገር ደጋግሞ ማንሳት ምናምን እኔ አላቅም፣ ብቻ ለምን እንደዚህ እንደምናደርግ አይገባኝም። እና ብትመለስ ደስ ይለኛል። እኔ ወደ ፊልሙ ተመልሳ ምናምን ያንን የሰው ለሰው ላይ የነበረውን character አይነት ነገር ይዛ ብትጫወት ደስ ይለኛል። ስለ editing ሳነሳ ምን ትዝ አለኝ፣ ኢትዮጵያ ውስጥ ሰሞኑን የሚሰሩ ፎቶሾፖች እንዲህ በጣም ሌላ ታሪክ ውስጥ ገብተዋል። እስቲ አንዳንዶቹን እንይ። ይህ እንግዲህ ጠቅላይ ሚኒስትር አብይ አህመድ ነው። ወይዘሮ አዳነች አቤቤ፣ አሊ ቢራ፣ wow፣ መንግስቱ ኃይለማርያም፣ ኃይሌ፣ ኧረ ኃይለ ስላሴና ምኒልክ። ወደ አነጋጋሪዋ ሴት ጉዳይ ስናልፍ ይቺ ሴት ፊቷንም ማሳየት አልፈልግም፣ ስሟንም መጥቀስ አልፈልግም። ለምን እንደዚህ እንዳደረግኩ ነግራችኋለሁ። ግን social media ላይ ሰሞኑን በጣም famous ሆናለች። ቲክቶክ፣ ኢንስታግራም፣ ዩቲዩብ ላይ በአጠቃላይ ማለት ነው። በጣም የሚደብር ስራ ሰርታ ነው famous የሆነችው። ለምን መሰላችሁ እንደዚህ ያልኩት? ይቺ ሴት individually የሰራችው ነገር የራሷ መብት ሊሆን ይችላል። ያው አስቀያሚ ስራ ቢሆንም እንደዚህ website ኦች ላይ ምናምን የብልግና ቪዲዮዎች ምናምን ነው የምንሰራው ማለት ነው። ልጅቷ በጣም አስቀያሚ ነው ያልኩበት ምክንያት ግን ይሄ ብቻ አይደለም። የራሷ ሰውነት ነው። ከኢትዮጵያ ውጪ ያደገችው፣ የኢትዮጵያን ባህል አታውቅም። እንደዛ ይመስለኛል የልጅቷ ማንነት። እና ችግሩ የኢትዮጵያን ባንዲራ ይዛ ነው የምትንቀሳቀሰው በየቦታው፣ በየ website ኡ የኢትዮጵያን ባንዲራ ይዛ ነው የምትንቀሳቀሰው። ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ የሚል ነገር በተደጋጋሚ በየእያንዳንዷ content ኢትዮጵያዊ እንደሆነች የሚገልጽ ነገር እንትን ትላለች ማለት ነው። ይህንን ገብቼ በደንብ አጣርቻለሁ። እኔ ያው ማውራት ስፈልግ የሆነ ነገር ማጣራት ግዴታ ነውና አጣርቼ ነው እያወራ ያለሁት። እና ኢትዮጵያ የሚለውን ስም ይዛ ነው የምትንቀሳቀሰው ይቺ ልጅ በአጠቃላይ ማለት ነው። በየእያንዳንዱ site ኢትዮጵያ ኢትዮጵያ ብላ ነው የምትንቀሳቀሰው። እና እኛ ኢትዮጵያ ስም በዓለም አቀፍ ደረጃ ሲጠራ የምናውቀው አትሌቶቻችን ሄዶ ሲያሸንፉ ወይ ደግሞ ጥሩ ነገር ሲመጣ ነው የኢትዮጵያ ስም ሲነሳ የምናውቀው። የኢትዮጵያ ባንዲራም ከፍ ብሎ የሚውለበለበው በአትሌቶቻችንና ጥሩ ነገር ስናገኝ ነው። አንቺ የኢትዮጵያን ባህል አታቂም። አንቺ ስለ ኢትዮጵያ ምንም የምታውቂው ነገር የለም። ግን ኢትዮጵያዊ ነኝ የሚል ስም ይዘሽ ለመሸቀል፣ በጣም የሚዘገንኑ ነገሮችን በመስራት ለመሸቀል የኢትዮጵያን ስም ይዘሽ መንቀሳቀስ በጣም ነው የሚያበሳጨው። ይህንን መቼም አንቀበለው። ይህንን ነው እኔ የምቃወመው። እንደ individual የፈለግሽውን መሆን ትችላለሽ፣ ግን ኢትዮጵያን ወክለሽ አይደለም ይህን ነገር እያረግሽ ያለሽው እና ኢትዮጵያ የሚለውን ነገር ከስምሽ አውጪው please። የምታዩ ከሆነ፣ ምናልባት most probably አታዩም፣ የምታዩ ከሆነ ኢትዮጵያ የሚለውን ነገር አስወግጂ። ምክንያቱም እኛን ወክለሽ አይደለም ያንን ነገር እየሰራሽ ያለሽው እና በጣም ነው ያሳዘነኝ seriously ይህን ነገር ሳይ። እና ማውራት የፈለግኩትም ለዚህ ብቻ ነው። ይህን የሚያደርጉት ለምን መሰላችሁ? ኢትዮጵያ እንደምታውቁት ጎግል ባወጣው መረጃ መሰረት በዓለም አቀፍ ደረጃ እንደዚህ አይነት ቪዲዮዎችን፣ እንደዚህ አይነት ፎቶዎችን search በማድረግ ኢትዮጵያ ከቀዳሚ ሀገራት ውስጥ ትመደባለች። ስለዚህ ኢትዮጵያውያን ሲጎበኙ እነዚህ አይነት site ኦችን እንደዚህ አይነት ነገሮችን search ሲያደርጉ ቀድሞ የሚመጣው ከኢትዮጵያ ጋር የተያያዘ ነገር ነው ማለት ነው። ይህን አጋጣሚ በመጠቀም ብዙ ገንዘብ ለመስራት ነው እነዚህ ሰዎች የሚንቀሳቀሱትና ለህፃናት ምን እንደሚያስተምር አላቅም። እኔ በበኩሌ በጣም ያሳዝናል፣ በጣም። እና ይሄን ነገር ሁላችንም ማውገዝ አለብን ብዬ አስባለሁ። የልጅቷን ስም የልጅቷን ፎቶ ያላስገባውበት ምክንያት እርግጠኛ ነኝ promotion ነው የሚሆነው። ይህን ስናገር ብዙ ሰዎች ማነች፣ ምንድነው የምሰራው ብሎ ሄዶ check ማድረጉ አይቀርም። ለዛ ነው ያላሳየሁት። ማንም እንዲያየው አልፈልግም። ለዛ ነው ፊቷንም ስሟንም መጥቀስ ያልፈለግኩት። ግን ያያችሁ ሰዎች አይታችኋል። ቲክቶክ ላይ ተለቋል፣ ዩቲዩብ ላይ ተለቋል። ያያችሁ ሰዎች በእርግጠኝነት አይታችኋል ይህን ነገር። ስለዚህ ያየን ሰዎች at least ይሄ ነገር እንዳይሰራጭ የቻልነውን ያክል መሞከር አለብን ብዬ ስላሰብኩ ነው። ለማንኛውም የዛሬው ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ አላችሁ። Bye bye።